እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የእርጥብ አሰራርን እኔ እንዴት እንደምሰራ አሳያችኋለሁ። በጣም የምትወዱት ቁርስ፣ ምሳም እራትም ሊሆን የሚችል የምግብ አይነት ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ እርጥቡን ለመስራት የምጠቀመው ሽንኩርት አለኝ እዚህ ጋር፣ ሁለት ቲማቲም አለኝ፣ እንቁላል ስድስት እንቁላል አለኝ፣ ድንች እዚህ ጋር ልጬ ያዘጋጀሁት አለኝ፣ ዘይት፣ ነጭ ቁንዶ በርበሬ፣ ጨው፣ እዚህ ጋር ደግሞ በርበሬና የስጋ መጥበሻ powder ኡ አለኝ ማለት ነው። ሌላ ዳቦና ይሄ ሞልሞል ያለው ዳቦና cheese አለኝ። እሱን እናዘጋጃለን ማለት ነው። እሺ፣ መጀመሪያ የምናደርገው ድንቹ ነው የምንጠብሰው። ድንቻችንን ሳሳ አድርጌ በተቻለ አቅም ሳሳ ድንቹ በተቻለ አቅም እንደዚህ ሳሳ አድርጌ እንደዚህ ጠፈፍ እንዲል፣ ረጠብ እንዲል፣ ማን ነው እርጥበቱን ትንሽ ለቀቅ እንዲል የጋለ ዘይት ላይ ስለምናስገባው እሱን ከትፌ ሲጨርስ እመለሳለሁ ማለት ነው። አሁን ዘይት ጨምራለሁ። ግማሹን እንደከተፍኩኝ በድርቅ እናደርገውና በተቻለን አቅም እሱን እየጠበስኩኝ ያኛውን ደግሞ ከተፍ አደርጋለሁ። በፍጥነት ነው የሚደርሰው። ዘይቱ በደንብ መጋል አለበት። ዘይቱን ጋል ለማድረግ አለብን። ደረቅ ማለት የሆነ በቃ ዘይት መምጠጥም የለበትም ማለት ነው። እና እንደዚህ ዘለል ያለ ዘይት ማድረግ አለብን። ዘይቱን ጋል ማድረግ አለብን። እሺ፣ አሁን ዘይቱ በደንብ በደንብ ጋል ሲል ከ medium ከፍ አድርጌ ነው ዘይቱ። አሁን ድንቹን ጨምራለሁ ማለት ነው። ያው እንደምታዩት እንደዚህ ቆንጆ color እስከሚያመጣ መጥበስ ምንም ሰዓት አይፈጅም። ስስ ካደረጋችሁት ማለት ነው። ጠበስ ጠበስ ማድረግ ነው። አሁን በመሀል እኔ ሽንኩርት ያያችኋትን ሽንኩርት ደቀቅ አድርገን በተቻለን አቅም ቶሎ እንዲበስል ጠበስ እናደርገዋለን። ስለጋለ መጀመሪያም መጥበሻዬ ድንቹን ስጠብስበት ስለነበረ በፍጥነት ነው ጥብስ የሚለው። ትንሽ ለስለስ ካለ ቲማቲም ስለሚጨምር በጎን አሁን ቲማቲሜን ጊዜ አልሰጠኝም። ያው ድንቹ ማገላበጥ ምናምን ይፈልጋል እንዳያር ማለት ነው። እና ሽንኩርቱን ብቻ ነው የከተፍኩት። አሁን ደግሞ ቲማቲሙን ከትፋለሁ። ሽንኩርቱ እንደዚህ ጥብስ ካለ አሁን ደግሞ ቲማቲማችንን እንጨምራለን። እዩት። ክድን አርጌ በደንብ እሳቱን ከፍ አርጌ ውሃ ስለሚያወጣ ጠብሰዋል። ያው በቶሎ ነው የሚደርሰው። አሁን በርበሬ ትንሽ አለችኝ፣ እሷን ጨምራለሁ። ቁንዶ በርበሬ ጨምራለሁ። የጥብስ ቅጠል powder እሱን ጨምራለሁ እና ጨው ጨምራለሁ። ጥብስ ብሏል። ይኸው ውሃውን ራሱ እዛው ምጥጥ እስከሚያደርግ ማለት ነው። እና ውሃ በጎን እያፈላሁ ነው። ለምን ደረቅ መሆን የለበትም። እዚህ ጋር የጠበስነው የድንች ደረቅ ያለ ስለሆነ እዚህ ውስጥ ገብቶ ትንሽ ራስ ማለት አለበት። በጣም ነው የምትወዱት። ለስራ ቦታ በተለይ እንደዚህ በውጭ ዓለም የምንኖር ሰዎች የእኛን ምግብ ብዙ ይዘን አንሄድም አይደለም? እና ይሄ አሁን ቆንጆ ነው ለስራ ቦታ፣ ጾም ሲሆንም ሳይሆንም ለልጆችም። ጾም ሲሆን ያው እንቁላሉና ቺዙን እየተውን እንደነገርኳችሁ cheese ኡ እኔ በቃ የምጨምረው ነው እንጂ ሲጨመር ተጨምሮ ሲሰራም አላየሁም አልበላሁም። እና ከፈላው ውሃ ላይ ላላ እናደርገዋለን ማለት ነው። ላላ አድርጌ ጨውን ቀምስና እንደዚህ ላላ ማለት አለበት። መጀመሪያ የምጥጥ እንዲያደርግ ያደረኩት ያው ቲማቲሙ መብሰል ስላለበት ነው። የራሱን ውሃ ምጥጥ አድርጎ ጥብስ ብሎ መብሰል አለበት። አሁን ደግሞ ድንቹን እንዲርስ ማለት ነው። ድንቹን መጀመሪያ እንደዛ ነው መጠበስ ያለበት፣ ደረቅ ብሎ። ይሄ ረጠብ ማለቱ juicy ያደርገዋል፣ ቆንጆ ይሆናል ላላ ማለቱ። እና ድንቻችንን ምን ያህል ያርስልኛል እያልኩኝ እያየሁ ነው ማለት ነው። በአንዴ ብዙ አልጨምርም። ምን ያህል ድንቼን ራስ ያደርግልኛል። ድንቹ ከገባ በኋላ ራስ ብሎ ረጠብ ያለ እንዲሆን ምን ያህል ማድረግ አለብኝ የሚለውን እያየሁ ነው እየጨመርኩ ያለሁት። ከዛ እንቀምሳለን። ጨው በጣም እንዳያንሰው ማለት ነው። ትንሽ ጨውን የጨመርኩ አንድ 2 ደቂቃ ተክተክ አረጋታለሁ። ያው ትክትክ ካለች ጨዋ ተቀመሰች። የጥብስ ቅጠሉ powder በጣም ደስ የሚል ሽታና ጣዕም ሰጥቶታል። ከዛ እዚህ ጋር የጠበስነውን ድንች እንጨምራለን። በርበሬውን ከፈለጋችሁ ቀላ ማድረግ ትችላላችሁ፣ እንደ ፍላጎት ነው። ያው እኔ ለልጆቼም የሚስማማውን እና ድንቹን ስትጠብሱ ከለሩ ቅይር እስኪል ድረስ፣ ትንሽ ከለሩ ቀየር እስኪል እናገላብጣለን ካልን እንደ አሳ ማለት ነው ፍርስት ስለሚል ከለሩ ቀየር እስከሚል አይተን ነው መገልበጥ ያለብን። ብዙ ሰዎች ታውቃላችሁ ድንቹ እንዴት እንደሚገኝ አይታወቅም። ወጣት ልጆች አሁን የኔ ልጆች ራሱ የኔን እያዩ መስራት ይፈልጋሉ አንዳንዴ ከፍተው። እና detail ኡን ካልነገርናቸው ሊበላሽባቸው ይችላል። ያው እዩት፣ ረጠብ ያለ አሁን በደንብ ድርቅ ብሎ ስለእንትን ስላለ ከለሩም ቆንጆ ይሆናል ማለት ነው። እኛ የምንበላው አሁን የምንበላ ቀን የጾም ቀን አይደለም። ስለዚህ እንቁላል እጨምራለሁ። አንዳንድ ሰዎች ቅዳሜና እሁድ የተጠቀምኩትን ወይ ሐሙስ ላይ፣ ለምሳሌ ሐሙስ ላይ ተጠቅሜ አርብ ላይ ስለቀው ምን ነው በጾሙ ይሉኛል። ቀልድ አይደለም። እንዲህ ወዲያው ተሰርቶ ወዲያው አይለቀቅም። ስንት edit አለ ምን አለ። በዚህ ረጠብ ብሎ አሁን ምጥጥ ብሎ እንትን ያደርገዋል፣ ውስጡ ይገባል። አሁን እንቁላሉን እስክሰራ ማለት ነው። አሁን እንደምታዩት እዚህ ጋር ሁለት እንቁላል አድርጌያለሁኝ። ትንሽ ጨው አደርግበታለሁ፣ ትንሽ ሳይበዛ ትንሽ ቁንዶ በርበሬ ጨምራለሁ። ከዛም መጥበሻው እስከሚግል ድረስ የጋለም ስለሆነ ምድጃው እና አሁን እንደዚህ የሰራሁትን እያንዳንዱን መስራት አያስፈልግም። እኔ ለሁለት ለሁለት አደርገዋለሁ ማለት ነው። እንደዚህ ለአንዱ ለአንዱ የማደርገውን፣ ለአንድ ሳንዱች ለአንድ ሳንዱች የማደርገውን። እሺ፣ አሁን እዚህ ጋር ስድስት ዳቦ አዘጋጅቼ ነበረ። ሶስቱን toast አድርጌው መጥቻለሁኝ። ሌላኛውን ይሄንን ቶሎ ትኩሱን እስክሰራ ውስጡን ይኸው እንደዚህ ትንሽ ቀንሼዋለሁ ማለት ነው። እና ሶስት አይነት ነው ማድረግ የምንችለው። አሁን እዚህ ጋር ሶስት አይነት ማድረግ እንችላለን። አንዱ ያው እንደዚህ ድንቹን ብቻ እንደዚህ ማድረግ እንችላለን። እዩት እንዴት ደስ እንደሚል፣ juicy ነው፣ ጥብ ያለ ነው፣ ደስ ይላል። አንዱ ደግሞ እዚህ ጋር እንቁላል አለ። ያው ይሄ እርጥብ special የሚባለው ነው ማለት ነው። በእንቁላል አድርገን ያው እንደምታዩት እንደዚህ ከስርም ማስገባት ይቻላል። እንደዚህ እንሰራለን ማለት ነው። አንዱ ደግሞ ትኩስ ነው ዳቦ toast አድርጌዋለሁ። Cheese አለኝ እዚህ ጋር የቆየ ነው። ይሄንን መስራት ሳስብ የቆየ ማለት ከ fridge ከ freezer ውስጥ አውጥቼዋለሁ። ስለዚህ አሁን በቃ ትንሽ ሙቀት ሲነካው ቅልጥ ይላል ማለት ነው። ዳቦ ውስጥ እንደዚህ ማድረግ እንችላለን ማለት ነው። እንቁላሉንም አድርጌ እንቁላሉን አድርገን cheese ኡን እናደርጋለን። ከዛ cheese ኡ እንዲቀልጥ በትኩስ ስለሆነ ድንቹም ትኩስ ነው፣ እንቁላሉም ትኩስ ነው፣ ዳቦም ትኩስ ነው። እንዲቀልጥ cheese ኡን መሀል እናደርገዋለን ማለት ነው። እና እንደ ፍላጎት ነው መስራት ያለብን። የሚፈልግ ሰው cheese የማይፈልግ አለ። ይዩት፣ ሶስት አይነት ሰራን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት like እያደረጋችሁ ውጡ። መልካም ጊዜ። ቻው።